እንደምን ሰነበታችሁ የተከበራችሁ ውድ የፕሮግራሜ ተከታታዮች። ይህ ዘወትር ማክሰኞ ከምሽቱ 1 ሰዓት እስከ 1:30 ወደ እናንተ የሚደርስ የባላደራ ፕሮግራም ነው። ባለፈው ሳምንት የጀመርናቸው የራእይ ቤተክርስቲያን ማየት ነው። በራእይ ላይ የተገለጹ ስለ ሰባቱ አብያተ ክርስቲያናት ነው የጀመርኩት። ባለፈው ስናገር የኤፌሶን ቤተክርስቲያንን ተናግሬ ነበር። ጌታ ኢየሱስ ክርስቶስ የኤፌሶን ቤተክርስቲያን የቀደመውን ፍቅራችሁን ትታችኋል፣ ንስሐ ግቡ እንዳላቸው አይተን ነበር። ንስሐ ባይገቡ ግን መቅረዙ ሊወስድባቸው እንደሆነ ተመልክተን ነበር። ቢመለሱ ደግሞ በገነት ካለው የሕይወት ዛፍ እንደሚሰጣቸው ተስፋ ሰጥቶ እንደነበር አይተን ነበር። የመቅረዙ መወሰድ መቅረዝ ቤተ ክርስቲያን ነው ካልን በአንድ ከተማ ውስጥ ቤተ ክርስቲያን ከሌለች፣ ከተወሰደች፣ ቤተ ክርስቲያን ላትቀጥል ከሆነ እንግዲህ መቅረዝ አንድም የብርሃን ማስቀመጫ ስለሆነ አንዲት ሀገር፣ አንድ ትውልድ፣ አንድ ሕዝብ እንዴት በጨለማ ሊመላለስ እንደሚችል እናያለንና ቤተ ክርስቲያን በዘመኗ ንስሐ መግባት ባለባት ነገር ላይ ንስሐ መግባት ለቀጣይም ትውልድ ብርሃን ሆኖ መገለጥ ያለበትን ክርስቶስን ለማሳየት እድል ስለሚሰጥ ንስሐ መግባት ተገቢ ነው በሚል አይቼ ነበር። ለዛሬ ደግሞ ስለ ሰመርኔስ ቤተ ክርስቲያን እናያለን። ቆይታችሁ ከኔ ጋር ይሁን። የተወደዳችሁ ተመልካቾቼ ተመልሻለሁ። የሰመርኔስ ቤተ ክርስቲያን አንዱ ካልተነቀፉት ከሰባቱ ውስጥ ያልተነቀፈችው አንዷ ናት ብዬ ነበር። ክፍሉንም እንደምናየው የዮሐንስ ራእይ ምዕራፍ 2 ከቁጥር 8 የሚጀምረው ስለ ሰመርኔስ ቤተክርስቲያን በጣም በሚያስገርም ሁኔታ መመሪያ ሲሰጥ ወይም ጌታ ኢየሱስ ክርስቶስ የሚናገራትን ነገር እናያለን። መጀመሪያ ራሱን ያስተዋወቀበት ማስተዋወቅ ስንለው የመጀመሪያውና የመጨረሻው ሞቶም የነበረው ሕያውም የሆነው እንዲህ ይላል ብሎ ይናገራል። የሁሉም ነገር ጀማሪም ፈጻሚም ሞቶ የነበረው ደግሞ ሕያው የሆነው እንዲህ ይላል ሲል ራሱን ከሞት ጋር አያይዞና ከትንሣኤው ጋር አያይዞ መግለጹ ከሞት ጋርና ከሞት ጋር ተያይዞ የሆነ ነገር ሊላቸው እንደፈለገ በጣም ግልጽ ነው። ምክንያቱም ቀጥሎ የሚናገራቸው ነገሮች የሰመርኔስ ቤተክርስቲያን በሚገርም ሁኔታ መከራህንና ድህነትህን አውቃለሁ ይላቸዋል። እንግዲህ በብዙ መከራ በብዙ ስቃይ ውስጥ ወይም ከባድ ነገር ላይ እንደነበሩ እናውቃለን። ድህነታችሁንም አውቃለሁ ብሎ እውቅና የሚሰጠው ራሱ ኢየሱስ ክርስቶስ ነው። ነገር ግን ድህነታችሁን አውቃለሁ ይላቸውና መልሶ ግን ሀብታም ነህ ይላቸዋል። ይሄ ፓራዶክስ ይመስላል፣ እርስ በርሱ የሚጋጭ ይመስላል። ድህነትን አውቃለሁ ግን ደግሞ ሀብታም ነህ። ስለዚህ ኢየሱስ ክርስቶስ ድህነትን አውቃለሁ በምን መስፈሪያ ነው ድህነት ያለው? መልሶስ እንደገና ሀብታም ናቸው ያላቸው ከምን ተነስቶ ነው ሲባል የመስፈሪያ ጉዳይ እንደሆነ እናያለን። የዚህ ተቃራኒ የሆነችው ሎዶቅያ ቤተክርስቲያን እናያለን። ሎዶቅያ በተቃራኒ ሀብታም ነኝ ባለጠጋ ነኝ ትላለች፣ ድሃ ነሽ የተራቆትሽ ነሽ ደግሞ ኢየሱስ ይናገራል። እነዚህኞች ደግሞ ድሆች ነን ይላሉ፣ ድህነታችሁን አውቃለሁ ይላቸዋል፣ ግን ደግሞ ባለጠጎች ናችሁ ብሎ ደግሞ ይናገራል። የመጀመሪያ እዚህ ክፍል ውስጥ ልናስተውለው የሚገባ ነገሮችን የምንሰፍርበት መስፈሪያ፣ ነገሮችን የምንለካበት መለኪያ የተስተካከለ ሊሆን እንደሚገባ ከዚህ ማየት እንችላለን። ምን ለማለት ነው? ልክ የአንደኛ ቆሮንቶስ ምዕራፍ 1 ላይ ስንመለከት እግዚአብሔር በክርስቶስ ኢየሱስ ስለጠራቸው ነገር ጳውሎስ ሲናገር ባለጠጎች የተባሉ አልተጠሩም፣ ስንቶች ኃያላን የተባሉ አልተጠሩም ይልና በዚህ ዓለም ድሆች ወይም ምናምንቴዎች የተባሉትን እንደመረጠ። ስለዚህ ዓለም የራሷ መስፈሪያ መለኪያ አላት። እግዚአብሔር ደግሞ ነገሩን የሚለካበት መለኪያ አለው። ስለዚህ ኢየሱስ ክርስቶስ ለሰመርኔስ ቤተክርስቲያን ድህነትህን አውቃለሁ ግን ሀብታም ነህ ሲላቸው በዚህ በምትኖሩበት ማህበረሰብና ሁኔታ ለዚህ ዓለም በሚታይ ነገር ስትለኩ ድሆች ልትሆኑ ትችላላችሁ፣ ወይም በተጨባጭም ናችሁ። ግን በእኔ ዓይን የሚበልጠው ግን እናንተ ጋር አለና ባለጠጎች ናችሁ እያላቸው እንዳለ እናያለን። ትንሽ ወደ ኤርሚያስ ነቢዩ ኤርሚያስ እንመለስና ነቢዩ ኤርሚያስ ምዕራፍ 15 ላይ አንድ ታሪክ እናገኛለንና ኤርሚያስ ትንሽ ግራ የተጋባበት ነገር እንደነበረ እናያለን። ኤርሚያስ ምንድነው የሚለው? እግዚአብሔር ሆይ ሳስብህ ሐሰተኛ የውሃ ምንጭ ሆንክብኝ ይለዋል። ቁስሌ ያገረሸብኝ፣ ሕመሜ ይመላለሳል፣ ፈውስ አጥቻለሁ፣ ታማኝ አልሆን ብለኸኛል ብሎ ኤርሚያስ ምዕራፍ 15 ከ15 ጀምሮ እስከ 18 ስንመለከት ይህንን ሲያጉረመርም እናየውና እግዚአብሔር ግን መጥቶ ይናገረውና አንድ ነገር ይለዋል። ኤርሚያስ ብትመለስ እመልስሃለሁ፣ የከበረውን ከተዋረደው ብትለይ እንደ አፌ ትሆናለህ ይለዋል።
ስለዚህ ኤርሚያስ በማጉረምረምና በምሬት ሕይወት ውስጥ እንዲገባ ያደረገው፣ በዛ ሰዓት ላይ እግዚአብሔር እንደማይታመን ሐሰተኛ ምንጭ እንዲሆን ያደረገው ወይም እንደሱ እንዲያስብ ያደረገው ምን ነበር ሲባል የእይታ ጉዳይ ነው። ነገሮችን ያየበት፣ ነገሮችን የመዘነበት ሚዛን የተዛባ እንደነበረ እናያለን። ለዚህ ነው እግዚአብሔር የከበረውን ከተዋረደው ብትል። ስለዚህ ኤርሚያስ በዛም ዘመን በእግዚአብሔር ፊት የተዋረደ የሚባለው ነገር በማወቅ ይሁን ባለማወቅ፣ ባለማስተዋል የከበረ ነገር መስሎ ታይቶታል ማለት ነው። በእግዚአብሔር ፊት የከበረ የሚባለው ነገር ደግሞ ምናልባት ለኤርሚያስ የተናቀ መስሎ ታይቶት ሊሆን ይችላል። ስለዚህ እይታችን፣ መለኪያችን፣ መስፈሪያችን ሲዛባ ነገሮችን በዚያው መጠን የሚዛቡበት ሁኔታ ይኖራልና ለሰመርኔስ ቤተክርስቲያን የሚላቸው ጌታ ኢየሱስ ክርስቶስ ሀብታም ነህ ይላቸዋል። ውድ ተመልካቾቼ፣ እናንተስ ራሳችሁን በምን መስፈሪያ ይሆን የምትለኩት? ራሳችሁን በምን መመዘኛ ይሆን የምትመዝኑት? ሰዎች መዝነው በነገራችሁ መመዘኛ ወይስ እግዚአብሔር ቃል ናችሁ ብሎ በመዘናችሁ መመዘኛ? እግዚአብሔር እናንተ ናችሁ ባላችሁ ነው ራሳችሁን የምትመለከቱት ወይስ ሁኔታዎች በነገሯችሁ ናችሁ? እንግዲያውስ ነገሮች የሚነግሩን ሳይሆን የኛ ልካችን ኢየሱስና የእግዚአብሔር ቃል የሚለው ነው የኛ ልካችን። ይህንን ይዘን ወደ ሰመርኔስ ቤተክርስቲያን ስንሄድ ጌታ ኢየሱስ ክርስቶስ ሀብታም ነህ ሲል ደግሞም ስም አጥፊዎች አሉ፣ ስምህን አይሁድ ሳይሆኑ ስምህን የሚያጠፉትን አውቃለሁ። እነዚህ ስም አጥፊዎች ምን ብሎ ይነግራቸዋል? የሰይጣን ማህበርተኞች ናቸው ብሎ ይናገራል። እንግዲህ የሰመርኔስ ቤተክርስቲያንን ስናስብ ስሟ ሲጠፋ ያለ ስሟ ሲነሳ እንዴት ግራ ተጋብቶ ሊሆን እንደሚችል ማሰብ እንችላለን። በእግዚአብሔር ዓይን መጥቶ ግን ሲመሰክር ስም አጥፊዎቹ እንዳውም እነሱ የሰይጣን ማህበርተኞች ናቸው እንጂ የኔ ወገን አይደሉም ብሎ ሲያጽናናቸው እናያለን። ነገር ግን በጣም የሚገርመው ነገር ለሰመርኔስ ቤተክርስቲያን የተነገረው ነገር ግን ምንም ሳይነቅፍባቸው ዋጋ እየከፈሉ በጥሩ ሁኔታ ያሉ የሚመስሉት በቃ ጥሩ ናቸው ያላችሁትና ለሚቀጥለው ሽልማት ነው፣ ከዚህ በኋላ መከራ ወደ እናንተ አይመጣም፣ ደስ ብሎኛል፣ የሆነ ነገር አድርጋለሁ ብለን ስንጠብቅ በተለይ በዘመናችን ካለው አስተምህሮና እየገባን ያለው ከሚመስለው ሕይወት ስናየው የሆነ ነገር ለክርስቶስ ዋጋ የከፈልን ሲመስለን፣ ጥሩ የሄድን ሲመስለን፣ ቀጥሎ የሆነ ነገር እዚህ ምድር ላይ ትሸለማላችሁ አይነት expectation መጠበቅ ስላለ ለሰመርኔስም እንደሱ የምናስብ ይመስለኛል በዚህ ዘመን ስናስበው። ኢየሱስ መጥቶ የተናገረው ነገር ግን እሱ አይደለም። ያላቸው ነገር ሊደርስብህ ያለውን መከራ አትፍራ ሲላቸው ነው የምናየው። በመከራ ውስጥ እንዳለ እየመሰከረላቸው በቃችሁ፣ እስካሁን ስለታገሳችሁ ትዕግስት ደስ ብሎኛል፣ እሸልማችኋለሁ፣ ከዚህ ነገር ነፃ አወጣችኋለሁ ስንጠብቅ ወይም አሁን ባለን አስተሳሰብ እንደሱ ስንጠብቅ ኢየሱስ ግን ሊመጣብህ ያለውን ነገር እንዳትፈራ ይላቸዋል። ያለ መፍራታቸው ምክንያት ደግሞ የሚያደርገው ሞቼ ነበር ሕያውም ነኝ ይላቸዋል። ስለዚህ እስከ ምን ድረስ ነው መታገስ ያለባችሁ ሲል እስከ ሞት ድረስ የታመንክ ሁን ብሎ ይናገራል። እስከ ሞት ድረስ መታመን ለምን ያስፈልጋል ሲባል ሞቼ ነበር፣ ሞት ኃይል የለውም፣ ጉልበት የለውም፣ አያስቀርህም። ስለዚህ ስለ ጽድቅ፣ ስለ እውነት፣ እኔን ስለ መምሰል ሕይወት እስከ ምን ድረስ ነው መጽናት ያለብህ? እስከ ሞት ድረስ ነው መጽናት ያለብህ ብሎ ግን ሲናገራቸው እናያለን። የተከበራችሁ ውድ ተመልካቾቼ፣ አንዳንድ ጊዜ ለክርስቶስ የሆነ ነገር ብለን ዋጋ የከፈልን ሲመስለን፣ በጽድቅ ሕይወት ስንመላለስ፣ መከራና ሰይፍ፣ ሰልፍና መከራ ሲደርስብን፣ ወገኖች ናቸው ባልናቸውም ስደትም ስም ማጥፋትም ሌላም ነገር ሲመጣብን እናመነታና እግዚአብሔር ሆይ መቼ ነው የምትፈርደው? ከዚህ ሕይወት ገላግለኸኝ በሰው ፊት የጽድቅ ሕይወቴን ምስክር የምትሆነው መቼ ነው ብለን እናስብ ይሆናል። አንዳንድ ጊዜ እግዚአብሔር በጽድቅ ፈርዶላችሁ ስለ እናንተ ተሟግቶ በሰው ፊት ምስክር ሆንላችሁ ልትገለጡ የምትችሉበት እድል እንዳለ እንዲሁ፣ ነገር ግን እንዲህም ይላችኋል፣ መከራው እስከ ሞት ድረስ ሊሄድ ይችላልና እንዳትፈራው ይላችኋል። ሞት ወደ እናንተ አይመጣም የሚል ዋስትና ይሰጣቸው። ዋስትና የሚሰጣቸው ግን ሞት የሚባለው ነገር ይዞ አያስቀራችሁም። ሞቼ ነበር፣ እኔ ሕያው ነኝ። የእናንተ እድል ፈንታ ዘላለማዊ አጀንዳ ነው።
ስለዚህ ነገሮች ማየት ያለባችሁ እዚህ ዘመን ላይ አግኝታችሁ እዚህ ዘመን ላይ ስለሚቀሩ፣ እዚህ ምድር ላይ ተቀብላችኋቸው እዚህ ዘመን ላይ እዚህ ምድር ላይ ስለሚቀሩ ነገሮች ሳይሆን ስለ ዘላለም አጀንዳ አስቡ፣ ስለ ዘላለም ጉዳይ ላይ አስቡ ሲል ለሰመርኔስ ቤተክርስቲያን ሲያበረታታቸው እናያለን። ስለዚህ የዘላለም አጀንዳ አስበው በሚተጉበት ጊዜም ሽልማታቸው እዚህ ምድር ላይ የሚቀር ሳይሆን ዘላለማዊ እንደሆነ እናያለን። ምክንያቱም የሚናገረው ነገር ድል ለሚነሳ የሕይወትን አክሊል እሰጣለሁ ብሎ ሲናገር ነው ዋስትናው የምናየው። ዋስትናው የድል አክሊል፣ የሕይወት አክሊል እንደሚሰጣቸው መናገሩ ነው። በሌላ አገላለጽ እዚህ ምድር ላይ ዋጋ ከፍለን እዚህ ምድር ላይ ብድራታችን ብንቀበል የዚህ ምድር ብድራት እዚህ ምድር የሚቀር ነው። ልናስተውለው የሚገባው ትልቁ ነገር ግን የምንቀበለው ብድራት ዘላለማዊ ነገራችንን የሚወስን የዘላለም የሚሆን ሽልማት ብንቀበል ግን አትራፊዎች እንሆናለን። ስለዚህ የተከበራችሁ ውድ ተመልካቾቼ፣ ሰመርኔስ ቤተክርስቲያን በመከራ ላይ በድህነትና በጉስቁልና ላይ እያሉ ኢየሱስ የሚሰጣቸው ተስፋ አሁን ከምታልፉበት ጊዜያዊ መከራ ነጻ አደርጋችኋለሁ አይላቸውም። እንደውም ለ10 ቀን መከራ ሊቀበሉ እንደሚገባቸው ገና መከራው እንደሚቀጥል ሲናገር ነው የምናየው። ስለዚህ ክርስትና ሕይወት ከመከራ ሕይወት ነፃ የወጣ ነው ብለንም ራሳችን ማሞኘት የለብንም። ኢየሱስ ራሱ ሲናገር አንድ እኔ ከዓለም ስላይደለሁ ዓለም ጠላች። The same is true። የእርሱ የሆኑትም ከዓለም ስላይደሉ ዓለም ትጠላቸው ዘንድ ግድ ነው። ሐዋርያው ጳውሎስም ሲናገር እግዚአብሔርን እየመሰሉ የሚኖሩ ይሰደዳሉ የሚለው ነገር እውነት ነው ብሎ ለጢሞቴዎስ ያረጋጋዋል። ሕይወቴን ታውቃለህ፣ ትምህርቴን ታውቃለህ፣ የደረሰብኝን ታውቃለህ፣ የታገስኩትም ታውቃለህ። በዚህ ሁሉ ግን እግዚአብሔርን እየመሰሉ የሚኖር ይሰደዳሉ። ይሄም ማለት ጳውሎስ ለጢሞቴዎስ እንደ ማበረታቻ የሚሰጠው በክርስትና ሕይወትህ ላይ ስትሄድ መከራ ከመጣብህ እንደ መቅሰፍት እንደመጣብህ አትቁጠረው፣ አታፈግፍግ። ዓለም በዓለም በኃጢአት ስለተያዘች ለዚህ ዓለም የማይመች ሕይወት ሲኖርህ ዓለም ትጸየፈ ዘንድ ግድ ነው። የሚገርመው ነገር ደግሞ ሳያውቁም ልክ አይሁድ ሳይሆኑ practically ግን የሰይጣን ማህበርተኞች የተባሉ እንኳን ስምህን ሊያጠፉ ይችላሉ። ነገር ግን ግድ የለህም፣ ልትቀበለው ያለውን መከራ ባይሆን መከራው ስለ ኃጢአት አይሆን፣ ባይሆን መከራው ግፍ ስለ መስራት አይሆን፣ ባይሆን መከራው ስለ ነውር አይሆን፣ በነውር ምክንያት መከራን የሚቀበል ብድራቱን ያገኛል። ስለ ጽድቅ በሚሆን መከራ ግን ታላቅ ዘላለማዊ ነገርን ሽልማት ስለሚያሰጥህ አትፍራው ብሎ ሲናገር እናያለን። የተከበራችሁ የተወደዳችሁ ቅዱሳን፣ በክርስቶስ ኢየሱስ ያመንነው እግዚአብሔርንም ተስፋ የምናደርገው እዚህ ምድር ላይ ተቀብለን እዚህ ምድር ላይ ስለሚቀረው ነገር አይደለም። ኢየሱስ ክርስቶስ ጌታ ነው። በዚህ አጋጣሚ አንድ ነገር ላስታውስ። የጎዳና አዳሪው ማስታወሻ ብዬ በጻፍኩት መጽሐፍ ላይ አንድ ጎዳና ላይ ይኖር የነበረና እዚያ ጎዳና ላይ እየኖረ ይጽፋቸው የነበሩ ማስታወሻ መጽሐፌ ላይ የጻፍኩት ነገር አለና ያንን ሰው አግኝታችሁ ምናልባት እድሉ ቢኖር ብንጠይቀው በጎዳና ላይ እየኖርክ ላለመስረቅህ፣ ለሌላ ነገር ላለመጋለጥህ ምክንያትህ ምን ነበር ብለን ብንጠይቀው አንድ ነገር የገባው እንደነበረ ይነግረናል። ያያቸው ራእዮች ነበሩ። ለራሱ በገባው መጠን የገቡት ነገሮች ነበሩ። ግን የዘላለምን ነገር እንዳስብ ገብቶኝ ነበር ብሎ ይናገራል። የገባኝ ነገር ደግሞ እግዚአብሔር ሁለት መላእክቶች መጡና ይዘውኝ ሄዱ ይላል። ሁለቱ መላእክቶች ይዘውኝ ከሄዱ በኋላ እዛ መጽሐፍ ላይ የምታገኙት ነው የሚሆኑት። የወሰዱት ግን ወደ ሲኦል ነው። ይሄ የጎዳና ዳሪ ጎዳና ላይ ይኖር በነበረባቸው ጊዜያቶች ጸሎቱ የነበረው ወይም ናፍቆቱ የነበረው ከጎዳና ሕይወት መቼ ነው መውጣው፣ መቼ ነው የተሻለ ኑሮ መኖር የምችለው እያለ ነበር ሲያስብ የነበረው። እነዚያ መላእክቶች የተኛበት ከነበረው ቴዎድሮስ አደባባይ አካባቢ ከምትገኘው ፌርማታ፣ አሁን ቸርችል ሆቴል ፊት ለፊት ካለችው ፌርማታ መላእክቶች ይዘውት ወደ ሲኦል ወደሚለው ወደ ሙታን መንደር ከወሰዱት በኋላ እዚያ መላእክቶች ወስደውት ሲናገር የሚናገረው ነገር አንድ ነገር ነው። ለካስ ከዚህ ዓለም በኋላ ሌላ ሕይወት አለ። ለካስ ሊያስፈራኝና ልጠነቀቅለት የሚገባው ነገር እዚህ ምድር ላይ ስለምቀበለው መከራ ሳይሆን በዘላለም መከራ መሰቃየት እንዳለ ገባኝ ይላል። እና ከዛ በኋላ that was very turning point ነበር ለህይወቴ ይላል። እግዚአብሔርን እንድፈራው፣ እግዚአብሔርን እንድፈልገው፣ ስለ ዘላለም ነገር እንዳስብ ትልቅ ትምህርት ሆነኝ ብሎ ይናገራል። ወገኖቼ፣ መጽሐፍ ቅዱስ ይህንን የሚያስተምረን እግዚአብሔርን ተስፋ የምናደርገው እዚህ ምድር ብቻ አይደለም። የብዙዎቻችን ጸሎት፣ የብዙዎቻችን ናፍቆት፣ የብዙዎቻችን ጉጉት እዚህ ምድር ላይ ተቀብለናቸው እዚህ ምድር ላይ ስለሚቀሩት ነገሮች ይመስላሉ። እመኑኝ ወገኖቼ፣ የምንቆየው በጣም ለአጭር ጊዜ ነው። መጽሐፍ ቅዱስም ሲነግር በጣም ከተጋነነ 70ና 80፣ ከዛ በኋላ ሰው ይሰለቻቸዋል። ዘመን ስፍር ቁጥር የሌለው ዘላለም የሚባል ነገር ግን ይጠብቀናል። ስለዚህ ጌታ ኢየሱስ ክርስቶስ ነቀፌታ ላላገኘባቸው በብዙ መከራ እየተቀበሉ ላሉት ለሰመርኔስ ቤተክርስቲያን የሚላቸው ነገር ግን አንድ ነገር ነው። እዚህ ምድር ላይ ስለሚገኘው ተስፋ ተስፋ ሲሰጣቸው አናይም። በዚህ ዘመን እየጓጓን እየሰማናቸው ያሉት ምድር ላይ ስለሚቀሩ ተስፋዎች ናቸው። እዚህ ምድር ላይ ያሉትን ነገሮች አያስፈልጉንም፣ አልወጣኝም። እግዚአብሔር ምድርን ስርዓቷን ሲያበጅ መኖሪያ ትሆን ዘንድ እንደፈጠራት አውቃለሁ። መኖሪያ ትሆን ዘንድ በፈጠራት በዚህ ምድር ላይ ስንኖር ደግሞ የምድር ስርዓት አለ፣ ልናደርገው ይገባል። የሚዘራ የዘራውን ያጭዳል፣ የሚሰራ የላቡን ድካም ፍሬ ያገኛል። ሳይሰራ ሳይደክም ማከማቸት የሚፈልግ ከሆነ እሱ ጤናማነት አይደለም። ነገር ግን እንደ እግዚአብሔር ቃል እየኖርን ስንመላለስ በዚህ ምድር ላይ ልናገኛቸው የሚገቡ ነገሮች እናገኛለን። ደግሞም ብዙ ብንሰበስብ በማካፈል ውስጥ ያለውን ደስታ እናገኛለን እንጂ ብዙ ማከማቸታችን የተለየ የህይወት ኑሮ እንዲኖረን አያደርገንም። ምንኖረው አንድ አልጋ ላይ፣ ምንተኛው አንድ አልጋ፣ ምንበላው አንድ ማዕድ፣ ከዛ በኋላ አይደገም። ምናልባት ነገም ቢርበኝ የትላንት የበላሁት ለዛሬ ዋስትና አይሆንኝም። ትላንትና የተሻለ ምግብ በልተሃልና ዛሬ ሲርብህ ልታገስ አይለኝም ሰውነቴ። እንዲህ ከሆነ ታዲያ እግዚአብሔር ለምንድን ነው ብዙ ሊሰጠን የሚችለው ሲባል ማካፈልን እንድናውቅ ነው። ከሚቀበል ይልቅ የሚሰጥ ብፁዕ ነው ስለሚል። ታዲያ እንዲህ ለሆነው መንፈሳዊ ስርዓት ወይም ምድራዊ ስርዓት የተለየ ጉጉት አድሮብን ባልተገባ የህይወት መንገድ እየሄድን በሰው ፊትም ነውር በእግዚአብሔርም ነውር የሆነ ለህሊናችንም ወቀሳ የሚሆን ነገር እያደረግን ስለምን ማግበስበስ አስፈለገን? ያለ ማስተዋል ነው። የተከበራችሁ ውድ ተመልካቾቼ፣ ለሰመርኔስ ቤተክርስቲያን የሚናገረው ኢየሱስ ጥሩ ትምህርት ይሆነናል። መከራህን አውቃለሁ እያላቸው ግን ደግሞ አትፍራ ደግሞ face አድርገው ይላቸዋል። ስለዚህ በጽድቅ ህይወት ጨክናችሁ እየተመላለሳችሁ ያላችሁት ቅዱሳን በጉጉት እዚህ ምድር ላይ የሆነ ነገር አገኛለሁ ብላችሁም አታስቡ። ቢገኝ መልካም፣ ካልተገኘ ግን ለዘላለም የሚሆን ሽልማት በእግዚአብሔር ፊት እንዳላችሁ ግን እርግጠኛ ሁኑ። ቅዱሳን በመከራ ውስጥ የሚያልፉት የምታውቋቸውን ወገኖች ባያችሁ ጊዜ ማድረግ የምትችሉት በማገዝ ደረጃ አግዟቸው፣ ግን ግራ እንዳትጋቡ። ስለ ጽድቅ፣ ስለ ቅድስና፣ እግዚአብሔርን ስለ መምሰል፣ ስለ እግዚአብሔር መንግስት እየደከሙ መጨረሻም ላይ ህይወታቸው ሳይለወጥ፣ ነገራቸው ሳይለወጥ፣ የምድራዊ ህይወታቸው ሳይሻሻል ሲሞቱ ልታዩዋቸው ትችላላችሁ። ያኔ ግራ ይግባችሁ። ግራ ከተጋባችሁ ሰዎች የምድራዊ ህይወታቸው ስላልተቀየረ፣ ምድራዊ ኑሯቸው ስላልተቀየረ ሳይሆን ህይወታቸው ሳይቀየር ጽድቅን እግዚአብሔርን መምሰል ያልተለማመደ ህይወት ተለማምደው ወይም በኃጢአት ተለማምደው ሲሞቱ ብቻ ደንግጡ እንጂ ስለ ጽድቅና ስለ ቅድስና እግዚአብሔርን ስለ መምሰል እየኖሩ እያወቃችኋቸው ግን ደግሞ በዚህ ምድር ላይ ምድራዊ ህይወታቸው ሳይቀየር ሞተ ስለምትሏቸው ሰዎች ግን አትደንግጡ። ለምን መደንገጥ የለብንም? የሚሻል የክብር አክሊል እንደሚጠብቃቸው እርግጠኛ ሁኑ። ምክንያቱ እግዚአብሔርን ተስፋ የምናደርገው ለዚህ ምድር ብቻ ስላልሆነ። ብዙ ሰው ሐሳቡ ምድራዊ፣ አምላኩ የሆዱ የሚመስልበት፣ ነውር በሆነ ነገር ላይ ክብር በመሰለበት ዘመን ላይ እንዳለን በግልጽ ይታያል። ሐዋርያው ጳውሎስ ሲናገር እነሱ እኛ ሀገራችን በሰማይ ነው ይላል፣ ሆዳቸው አምላካቸው ክብራቸው በነውራቸው ነው ብሎ ስለሚገስጻቸው እየተናገረ እኛ ግን የምናፍቀው ትልቅ አገር አለን ብሎ ይናገራል። የተወደዳችሁ እኛ ደግሞ ለዘላለም የሚጠብቀን ታላቅ ርስት አለን። ልንሄድበት የሚገባ ትልቅ ነገር አለን። ህልማችንም ዴስቲኒያችንም ፍጻሜያችንም እሱ ስለሆነ እሱን እያሰብን ግን በዚህ ምድር ላይ ልንኖረው የሚገባ መትጋት ባለብን እየተጋን፣ መስራት ባለብን እየሰራን፣ ተማሪዎች ከሆንን እየተማርን፣ ነጋዴዎች ከሆንን በአግባብ እየነገድን፣ በስልጣን ላይ የተቀመጥን ባለስልጣኖች ከሆንን በፍትህ በእውነት እየሰራን ግን ደግሞ እግዚአብሔርን በመምሰል ህይወት ስንመላለስ የክብር አክሊል በዚያ ይቀበለናል። የህይወት አክሊል በዚያ እንቀበላለን። በተመሳሳይ ሁኔታ ደግሞ ልትቀበለው ያለውን ነገር አትፍራ ሲል ደግሞ ልንፈራውና ልናፈገፍገው አይገባም። ምክንያቱ ዋስትናችን ራሱ ጌታ ኢየሱስ ክርስቶስ ነው። ሞቼም ነበር ሕያውም ነኝ ብሎ ይናገራል። ስለዚህ መከራ እዚህ ገድሎ የሚያስቀረን አይደለም። እውነት ነው፣ አካላችንን ይጎዳው ይሆናል። እውነት ነው፣ እዚህ ምድር ላይ ልናገኛቸው የምንጓጓላቸው ነገሮች በጣም ብዙ lose ልናደርግ እንችል ይሆናል። ነገር ግን ትልቅ ርስት በዚያ ስለሚጠብቀን ኢየሱስ ለሰመርኔስ እንዳለው ለእኛም እየሰማን ላለ ነው። አሁን በምናልፍበት ሕይወት ላይ በብዙ ፈተና በብዙ ተግዳሮት እያለፋችሁ ያላችሁት ቅዱሳን አገልጋዮች፣ በክርስቶስ ኢየሱስ አምናችሁ ዋጋ እየከፈላችሁ ያላችሁት ወገኖች አንድ ነገር እርግጠኛ ሁኑ። የሚጠብቃችሁ የሕይወት አክሊል ስላለ እስከ መጨረሻ ጽኑ የኢየሱስ ክርስቶስ መልእክት ነው። ክብር ለአምላካችን ለእግዚአብሔር ይሁን። የሰመርኔስ ቤተ ክርስቲያን እንዲህ ከተባለች ቀጥሎ ጌታ ኢየሱስ ክርስቶስ ስለ ጴርጋሞን ቤተ ክርስቲያን የሚናገረውን ነገር እንደ መግቢያ አይተን ጌታ ቢፈቅድ በሌላ ጊዜ የምናየው ነው የሚሆነው። የጴርጋሞን ቤተ ክርስቲያን ጌታ ኢየሱስ ክርስቶስ ሲናገር እንደዚህ ብሎ ይገለጻል። በሁለት በኩል የተሳለ ስለታም ሰይፍ ያለው እንዲህ ይላል፣ የሰይጣን ዙፋን ባለበት እንደምትኖር አውቃለሁ። ሆኖም ስሜን አጥብቀህ ይዘሃል። ሰይጣን በሚኖርበት በእናንተ ከተማ የተገደለው ታማኙ ምስክሬ አንጢጳስ በነበረበት ዘመን እንኳ በእኔ ያለህን እምነት አልካድክም። ይሁን እንጂ የምነቅፍብህ ጥቂት ነገር አለኝ። የእስራኤል ልጆች ለጣዖት የተሰዋው ምግብ እንዲበሉና እንዲሴስኑ በፊታቸው መሰናከያን ያስቀምጥ ዘንድ ባላቅን ያስተማረውን የበልዓምን ትምህርት የሚከተሉ አንዳንድ ሰዎች በመካከልህ አሉ። የኒቆላውያንን ትምህርት የሚከተሉ ሰዎችም በአንተ ዘንድ አሉ። ስለዚህ ንስሐ ግባ፣ ያለዚያ ቶሎ እመጣብሃለሁ፣ በአፌም ሰይፍ እወጋቸዋለሁ። መንፈስ ለአብያተ ክርስቲያን የሚናገረውን ጆሮ ያለው ይስማ። ድል ለሚነሳ ከተሰወረ መና እሰጠዋለሁ፣ ደግሞም ከሚቀበል ሰው በስተቀር ማንም የማያውቀው አዲስ ስም የተጻፈበት ነጭ ድንጋይ እሰጠዋለሁ ብሎ ይናገራል። የተወደዳችሁ ውድ ተመልካቾቼ፣ እዚህ ጋር ደግሞ ስለ ጴርጋሞን ቤተክርስቲያን ጌታ ኢየሱስ ክርስቶስ የሚናገረው ነገር የተገለጠበት መጀመሪያ የሚናገርበት ነገር በሁለት በኩል የተሳለ ስለታም ሰይፍ ያለው እንዲህ ይላል ብሎ ይመጣል። ወደ ጴርጋሞን እግዚአብሔር ዳኛ እንደሆነ፣ ኢየሱስ ክርስቶስ ፈራጅ እንደሆነ፣ ደግሞም እንደሚዋጋ፣ እምቢ ለሚሉት ደግሞ ለሚያምጹት ግን ፍርድን እንደሚያስተላልፍ በሚገልጽ መልኩ ሲመጣ ለጴርጋሞን ቤተክርስቲያን የሚላቸው ነገር የሰይጣን ዙፋን ባለበት እንደምትኖር አውቃለሁ። ይህንን ያበረታታል። አውቃለሁ፣ መከራችሁንም አውቃለሁ እንደሚለው አይነት ነው። አንጢጳስ የተባለው የዚያች ቤተክርስቲያን አባል የነበረውና መስዋዕት በሆነበት እንኳን የወንድማቸውን መስዋዕት መሆን ስለ ክርስትና ሳያስደነግጣቸው የጸኑበት መጽናት ያሳያል። ምን ያህል መከራን መቋቋም እንደቻሉ፣ የሞት አዋጅ ታውጆባቸዋል እንኳን እንዴት ተቋቁመው እንደነበረ እናያለን። በሚገርም ሁኔታ ግን የጴርጋሞን ቤተክርስቲያን የጠላለፋት ግን የመከራው አዋጅ ሳይሆን የጠላለፋቸው አስተምህሮ ነው የጠላለፋት። የአስተምህሮ ትምህርት፣ የበልዓም ትምህርት የሚከተሉ ግን በመካከል አሉ ብሎ ይናገራል። የተከበራችሁ ውድ ተመልካቾቼ፣ በነገራችን ላይ የራእይ መጽሐፍ ወደ 400 የሚሆኑ የብሉይ ኪዳን ሀሳቦችን አገላለጽ አምጥቶ የሚጠቀም መጽሐፍ እንደመሆኑ በ percent ደረጃ እንዳውም ሰዎች ሲያስቀምጡት 92% የራእይ አነጋገር የብሉይ ኪዳን መጽሐፍቶች አገላለጽ ነው ብሎም ይናገራል። በልዓም ይላል። የበልዓም ሲል የዳዊት ዙፋን ባለበት ወይም የዳዊት ስር እያለ አጠቃላይ የሚናገራቸውን ንግግሮች በምናይበት ጊዜ በብሉይ ኪዳን የነበሩትን አገላለጾች አምጥቶ ነው የሚናገረውና 92% ይሆናል ብለው ይናገራሉ። ስለዚህ ራእይን ለመረዳት በጣም ቀላሉ መንገድ የብሉይ ኪዳን መጽሐፍቶችን በሚገባ መረዳት ለራእይ መጽሐፍ ለመረዳት በጣም ቀላል ነው። ለጴርጋሞን ቤተክርስቲያን የሚናገረው የሰይጣን ዙፋን ባለበት አውቃለሁ መኖርህን። ስለዚህ የጴርጋሞን ቤተክርስቲያን በጣም በሚገርም ሁኔታ እንዴት እንደጸኑ እናያለን። ወንድማቸው ተገድሎ እንኳን እንዴት በርትተው እንደነበር እናያለን። ጴርጋሞን ቤተክርስቲያን መጠላለፍ የጀመረው ግን የበልዓም ትምህርት ነው። የበልዓም ትምህርት ምን ነበር? እንደምታውቁት እስራኤላውያን እግዚአብሔር ወዳለላቸው የተስፋ ምድር ሲመጡ በዘኍልቍ ምዕራፍ 22 እስከ 25 የምናገኘው ታሪክ ነው። ወደ ተስፋይቱ ምድር በሚመጡበት ጊዜ በልዓም ሊረግማቸው ፈለገ። ከባላቅ ብድራትን ተቀብሎ ወይም ደሞዝ ተቀብሎ ሊረግማቸው ሲፈልግ እግዚአብሔር ከለላ ሆናቸው። መጨረሻ ላይ ግን በልዓም ባላቅን አንድ ትምህርት መከረው። ያለው ነገር የእግዚአብሔር ሕዝብ ረግመህ እንዳይሳካለት ወይም እንዲወድቅ ማድረግ አትችልም። ነገር ግን የእግዚአብሔር ሕዝብ እንዲወድቅ የሚቻልበት መንገድ ግን አንድ ነገር አለ አለው። እሱም ምንድነው? ራሱ እግዚአብሔር ከነሱ ጋር እንዲጣላ አድርጋቸው። የሚጣላበት መንገድ ደግሞ እግዚአብሔር ከሰጣቸው ስርዓት ፈቀቅ ብለው የሚወጡበት ስልት ወይም ትምህርት ማበጀት አለብህ አለው። ይሄም በኋላ ላይ ባላቅ ድግስ ደገሰና እኛ እኮ አንድ ነን አብረን ህብረት እናድርግ ብሎ ህብረት ባደረገ ጊዜ እግዚአብሔር የሚጸየፈውን ነገር እስራኤላውያን ከአሕዛቦች ጋር ማድረግ ከጀመረ በኋላ እግዚአብሔር በእንዴት ያለ ታላቅ ቁጣ ሕዝቤ ያለውን ሕዝቡን እንደቀጣ እናያለን። ስለዚህ የጴርጋሞን ቤተ ክርስቲያን በምንድን ነው መጠላለፍ የጀመረችው ሲባል ለዚህ ዓለም በሚመች የበልዓም ትምህርት ቤተ ክርስቲያን ውስጥ ግን ገባ። ስለዚህ ቤተ ክርስቲያን ጴርጋሞን መከራው ሳያስፈራት፣ ስቃዩ ሳያስደነግጣቸው፣ ነገር ግን ትምህርቱ ግን ጠላልፎ ጠላቸው። የበልዓም ትምህርት ወይም ለዚህ ዓለም የሚመች ምን አለበት የሚመስል ትምህርት፣ ከእግዚአብሔር እውነት ፈቀቅ የሚያደርግ ትምህርት ግን የጴርጋሞንን ቤተክርስቲያን ሲጠላልፋት ግን እናያለን። የተከበራችሁ ውድ ተመልካቾቼ፣ ስለ ሰመርኔስ የተናገርኩት ነገር መከራህን አውቃለሁ እያላቸው ነገር ግን እስከ ሞት ድረስ የታመንኩን እንዳላቸው እኛም ለክርስቶስ ታማኝ መሆን ያለብን እስከ ሞት እንደሆነ እያስተዋልን፣ አሁን ስለ ጴርጋሞን የጀመርኩት ደግሞ በሌላ ጊዜ በቀጣይ ጊዜያቶች የምመለስበት ሆኖ ለጴርጋሞን ደግሞ ጴርጋሞኖች የተጠላለፉት በሌላ ነገር ሳይሆን ቤተክርስቲያን ውስጥ በገባው ትምህርት ስለሆነ አስተምህሮቶቻችን በመፈተሽ፣ ወደ ውስጣችን የምናስገባቸውን አስተሳሰቦች በመፈተሽ ክርስቶስን መምሰል እንደሚገባ ግን በዚህ አጋጣሚ ማስተላለፍ እወዳለሁ። እስከዚህ ሰዓት ድረስ አብራችሁኝ ስለቆያችሁ የሰማይ አምላክ መባረክን ይባርካችሁ። በቀጣይ ጊዜ የዚህ የራእይ አብያተ ክርስቲያናትን በጋራ የምናያቸው ነው የሚሆነው። በነገር ሁሉ እግዚአብሔር እንዲረዳን የእግዚአብሔርን ፊት እንፈልግ። እግዚአብሔር ምድራችንን መባረክን ይባርካት። በኢየሱስ ስም አሜን።